አመራሮቹ ከቦታቸው ተነስተው በሌላ ይተኩ። ከፍተኛ አመጽ የተነሳበት የትግራይ ፖለቲካዊ ቀመር፣ በርካታ አመራሮችን ያስቆጣቸው ሂደትና ከጠቅላዩ ጋር የተመከረበት ጉዳይ፣ ደብረጽዮንን ፊት የነሱ አመራሮች ከባድ አጀንዳና የተመሰቃቀለው የትግራይ ፖለቲካ፣ ጀነራል ታደሰ ወረደ ወደ ህወሓት ማጋደላቸው ኩርፊያውን አባብሶታል። የእርሳቸው በስልጣን የመቆየት ጉዳይም አሳሳቢ ሆኗል። እዚህ ጋር ደግሞ ሌላ ትኩሳት፣ የረገበ የመሰለው የኢትዮ ኤርትራ ጉዳይ ዳግም አገርሽቷል። የኢሳያስና የደብረ ጽዮን ጥምረትና መዘዙ፣ ህወሓት የመታደስ ጊዜው አልፎበታል። ተስፋ አስቆራጩ ንግግር፣ ግብጽ በአባይ ጉዳይ የመጨረሻ ካርዷን መዛለች። እኚህን መረጃዎች በዝርዝር ሰዓታችን በስፋት እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። ወደ አስቀደምንላችሁ መረጃችን ስናመራ በትግራይ ሰራዊት ከፍተኛ አመራሮች እግድ ተጥሎባቸው የነበሩ ሶስት ከፍተኛ ወታደራዊ አዛዦችን ከክልሉ ጊዜያዊ አስተዳደር ጋር በማቀራረብ እንዲስማሙና በጋራ እንዲሰሩ የሚያደርግ ምቹ ሁኔታ ፈጥሬያለሁ ሲል የትግራይ ፐብሊክ ዲፕሎማሲ ፎረም አስታውቋል። ታዲያ በመግለጫው ላይ በርካታ ያልተጠበቁ ጉዳዮችንም አንስቷል። የትግራይ ሰራዊት ከፍተኛ አመራሮች ጥር 15 ቀን 2017 ዓ.ም ተሰብስበው በአቶ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደር ማውገዛቸውን ተከትሎ ተቃውሟቸውን በመግለጽ ስብሰባውን ረግጠው በወጡ አመራሮች ላይ እግድ መጣሉ የሚታወስ ነው። በሰራዊቱ አመራሮች እግድ ከተጣለባቸው መካከል የነበሩ የተባሉትም ጀነራል ጉሽ ገብሬ፣ ጀነራል ከበደ ፍቃዱና ኮሎኔል ገብረ ዮሐንስ አሊያም ደግሞ የአባተ ልጅ የተባሉ ወታደራዊ ኃላፊዎችም ከክልሉ ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ ጋር እንዲስማሙና እንዲግባቡ በማድረግ አለመግባባቱ እንዲፈታ አድርጌያለሁ ሲል ፎረሙ በመግለጫ አስታውቋል። በመካከላቸው ያለውን ልዩነት በመለየት እንዲወያዩና በጋራ መስራት የሚያስችላቸውን መድረክም እንዲፈጠር አስችያለሁ ሲልም አስታውቋል። በተያዘው ዓመት 2017 ጥር ወር ላይ ራሳቸውን የትግራይ አመራሮች ብለው የሚጠሩት የክልሉ መኮንኖች ለቀናት ካደረጉት ስብሰባ በኋላ ጥር 15 ቀን 2017 ዓ.ም መቀለ ውስጥ በሰጡት መግለጫ በአቶ ጌታቸው ረዳ ይመራ የነበረው የጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ ማሳለፋቸው መዘገቡም ይታወሳል። በወቅቱ በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም በማለት የሌሎች መጠቀሚያ ሆኗል የሚል ክስም አቅርበዋል። አመራሮቹ ባወጡት መግለጫ በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራርና አባላት ከተሰጣቸው ተልዕኮ ውጪ የሕዝብን ጥቅም ወደ ጎን በመተው ክህደት በመፈጸም የውጭ ኃይል መሳሪያ ሆነዋልም ብለዋል። በተጨማሪም አመራሮቹ የትግራይ ጊዜያዊ አስተዳደር ድክመቶች ላይ የሚያተኩሩና አስተዳደሩ የስልጣን ዘመኑን ለማራዘም እየሞከረ ነው በማለትም ወቀሳቸውን ሰንዝረዋል። በዚህ ምክንያትም የተዳከመና ተልዕኮውን የዘነጋ ያለውን የትግራይ ጊዜያዊ አስተዳደር ለማጠናከር አመራሮቹ ተነስተው በሌሎች መተካት እንዳለባቸው አሳስበዋል። ፎረሙ ነሐሴ 13 ቀን 2017 ዓ.ም ባወጣው መግለጫ በትግራይ ክልል ያጋጠመውን ሁሉን አቀፍ ችግር በሰላማዊ መንገድ ለመፍታት እየሰራው ነው ሲልም አስታውቋል። በተለይም ደግሞ የክልሉን ሕዝብ ስጋት ውስጥ ያስገባውን የጸጥታና ውስጣዊ የፖለቲካ ችግር በሰላማዊና በውይይት እንዲፈታ ለማድረግም በትጋት እየሰራው ነው ሲልም አስታውቋል። ቀደም ሲል ከጠቅላይ ሚኒስትር አብይ አህመድ ጋር በትግራይና በፌዴራል መንግስት መካከል ያለውን ልዩነት በማጥበብ የትግራይን ሕዝብ መብት በማረጋገጥ ዙሪያ ተወያይተናል ያለው ምክር ቤቱ የሚጨበጥ ተስፋ እንደተገኘም ነው ያረጋገጠው። በውስጣችን ያለው አሳሳቢ ሁኔታ በቅርበት እየተመለከትንና ይሆናል ያልነው መፍትሄን ለማግኘትም እየሞከርን ነው ሲልም ጠቁሟል። በእግድ ላይ የነበሩ አዛዦችም ከጊዜያዊ አስተዳደሩ ጋር መቀራረባቸውና እርቅ መፈጸማቸውን ሰላም ፈላጊ ህዝባችንን በመወከል ለሁሉም ያለንን ክብርና ምስጋና እንገልጻለን ብለዋል። እነዚህ ለህዝባቸውና ለክልላቸው ብዙ ዋጋ የከፈሉ የትግራይ ተወላጆች በአንድ ጠረጴዛ ላይ ተቀምጠው የህዝባቸውን ሀገራዊ ዓላማ ለማስፈጸም በጋራ ለመስራት መስማማታቸውን እንደ ተቋም እንዳስደስተው ምክር ቤቱ በመግለጫው አስታውቋል። በክልሉ የትግራይን ጥቅም የሚያስቀድም የፖለቲካ አስተዳደር እንዲሰፍን፣ ልዩነቶች ሁሉ በድርድርና በሰላማዊ መንገድ እንዲፈቱ፣ የክልሉ ህዝብም በአፋጣኝ ወደ ሰላም፣ ልማትና ዲሞክራሲ ጉዳዮች ትኩረት አድርጎ እንዲያገግም በሚያስችሉ ወሳኝ ጉዳዮች ላይ አጠናክሬ እሰራለሁ ብሏል። በ2017 ጥር ወር ላይ የትግራይ ከፍተኛ ወታደራዊ አመራሮች ውሳኔም ግልጽ መፈንቅለ መንግስትና የፕሪቶሪያውን ስምምነት አደጋ ላይ የጣለ ነው ሲል በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር ማጣጣሉን መዘገባችን ይታወሳል። መግለጫው ግልጽ የሆነ መፈንቅለ መንግስት ያወጀና የፕሪቶሪያውን ውል ለአደጋ የሚያጋልጥ ነው ሲል የገለጸው ጊዜያዊ አስተዳደሩ ህጋዊ ያልሆነን ቡድን ደግፎ ጊዜያዊ አስተዳደሩን ለማፍረስ፣ ስርዓት አልበኝነትን ለማስፈንና ሰራዊቱን ለመበተን መንቀሳቀስ ተቀባይነት የለውም ሲል ገልጿል። በሰራዊቱ አመራሮች እግድ ከተጣለባቸው መካከል አንዱ የሆኑት ብርጌድ ጀነራል ገብረ እግዚአብሔር በየነ በአፋርና በትግራይ ክልሎች ውስጥ አራት ክፍለ ጦር ያላቸው የራሳቸውን ሰራዊት ማደራጀታቸውን መናገራቸውን የተመለከተ ዘገባ ከዚህ በፊት አቅርበን ነበር። ከትግራይ ኃይሎች በመለየትም የራሳቸውን ሰራዊት እየገነቡ መሆናቸውን የጠቀሱት ብርጌድ ጀነራል ገብረ እግዚአብሔር አዲስ ነገር ለመፍጠር ወደ በረሃ መውረዳቸውንና ከፓርቲ ነጻ የሆነ ኃይል ሰራዊት ለመፍጠር እየተንቀሳቀሱ መሆኑን መግለጻቸውን ቢቢሲን ዋቢ በማድረግም በዘገባው ተመላክቷል። ጀነራሉ ከቢቢሲ ትግርኛ ጋር ባደረጉት ቃለ ምልልስ ከትግራይ ሰራዊት አመራሮች ጋር የተለያዩት ከጥር 15 2017 ዓ.ም ጀምሮ መሆኑን ማስረዳታቸውን መግለጻችንም የሚታወስ ነው። የግብጽ የውጭ ጉዳይ ሚኒስተር በ48 ሰዓታት ውስጥ በአባይ ጉዳይ ከስድስት የአፍሪካ ውጭ ጉዳይ ሚኒስተሮች ጋር መወያየታቸውን አስታወቁ። ሚኒስተሩ እንደገለጹትም ይህንን ውይይት ያደረጉትን በስልክ ነው። መስሪያ ቤታቸው ባሰራጨው መረጃ ባለፉት 48 ሰዓታት ሚኒስተሩ ከሱዳን፣ ደቡብ ሱዳን፣ ጅቡቲ፣ ኡጋንዳ፣ ኬንያ እና ሶማሊያ ውጭ ጉዳይ ሚኒስተሮች ጋር ውይይት ማድረጋቸውን ገልጾ የውይይቱ ዋነኛ አጀንዳ የውሃ ዋስትና ለግብጽ የህልውና ጉዳይ እንደሆነ ማስረዳት እንደሆነም አስታውቋል። ሚኒስተሩ በዚህ የስልክ ንግግራቸው ግብጽ የውሃ ዋስትና እንዲረጋገጥ ዓለም አቀፍ ሕግ እንዲከበር ትፈልጋለች ማለታቸውንም አስረድተዋል። ሚኒስተሩ በዓለም አቀፍ ሕግ መሰረት ከአባይ ተፋሰስ አገራት ጋር በትብብር መስራት እንደምትፈልግም ስልክ ለደወሉላቸው ሚኒስተሮችም አስታውቀው ነገር ግን በአባይ ወንዝ ላይ የሚደረግን የተናጠል እርምጃ እንደማትቀበል መግለጻቸውን መስሪያ ቤታቸው ጠቅሷል። ሚኒስተሩ ይህንን ንግግር ያደረጉት በአባይ ወንዝ ላይ ኢትዮጵያ የገነባችው ግድብ ሊመረቅ ጥቂት ሳምንታት መቅረቱን ተከትሎ ነው። ባለፈው ሳምንት የግብፁ ፕሬዝደንት አልሲሲ ከኡጋንዳ አቻቸው ጋር በካይሮ በሰጡት መግለጫ ግብጽ የውሃ ዋስትናዋ አደጋ ላይ ሲወድቅ ዝም ብላ ትመለከታለች ብለው የሚያስቡ ካሉ ተሳስተዋል ማለታቸው ይታወሳል። በወቅቱ የኡጋንዳው ፕሬዝደንት የአባይ ውሃን ጉዳይ ከታሪክ ወጥተን ሰፋ ባለ መነጽር ልንመለከተው ይገባል ማለታቸውም አይዘነጋም። ወደ መጨረሻው ጉዳያችን ስናመራ የኢትዮ ኤርትራን ጉዳይ እንመለከታለን። የኢትዮ ኤርትራ ጦርነት ከተጀመረ እንደ ሩሲያ ዩክሬን ጦርነት ወደ ግዛት ልውውጥ መሄዱ የማይቀር ነው። በተጨማሪም ኤርትራ አሰብን ማጣቷ የማይቀር ነው ሲሉ አንጋፋው ፖለቲከኛ አቶ በረከት ስምኦን ተናግረዋል። አቶ በረከት ስምኦን መቀመጫውን አሜሪካ ሀገር ላደረገው ኢትዮ ሪቪው ለተባለ ድረገጽም ሰጡት በተባለው ትንታኔ ስለ ኢትዮ ኤርትራና ስለ ህወሓት ቤት ስለተፈጠረው ሽኩቻም አንዳንድ ነገሮችን ብለዋል። በኢትዮጵያና በኤርትራ መካከል ጦርነት ቢቀሰቀስ አስመራ ጫፍ ደርሶ አይቆምም። የኤርትራ ሉዓላዊነት ያበቃለታል። ጦርነት ከመጀመሩ በፊት የሻዕቢያ ስርዓት ከተገረሰሰ በኋላ በኤርትራ ሊፈጠር የሚችለው ነገር መጀመሪያ ማሰላሰል መቅደም አለበት። በህወሓትና በኤርትራ መካከል የተፈጠረውን ግንኙነት ከሁሉም አቅጣጫ መዝጋት የለብንም የሚል የተስፋ እርምጃ ነው ብሏል። ግን የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን የዘነጉ ይመስለኛልም ብለዋል። በኢትዮ ኤርትራ ጦርነት ከተነሳ ግን እንደ ራሻና ዩክሬን የመሬት ልውውጥ ሊያስከትል ይችላል። ይህ ብቻ ሳይሆን ኤርትራ ሙሉ በሙሉ አሰብን ታጣለችም ብለዋል። ህወሓት ከዚህ በኋላ ልታደስም ቢል የመታደስ ጊዜው ያለፈ መስሎ ነው የሚታየኝም ብለዋል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝንም በመውቀስም ጥሩ ጅማሮና ማበብ ላይ የነበረውን የደቡቡን ፖለቲካ እንዲፈርስ አድርጓልም ብለዋል። ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።